ቲናና ዳኒ በትሁት ላይ ብዙ ማስፈራሪያና ዛቻ እያደረጉባት ይገኛሉ። እና ምን ያደርጓት ይሆን? አባባ ደግሞ እንግዲህ የቤቱን ነገር ይፈርማሉ አይፈርሙም? ካሌብም እንግዲህ ከሄደበት field ተመለሰ አልተመለሰም የሚለውን ይዤላችሁ ቀርቤያለሁ። ለቤቴ አዲስ ከሆናችሁ subscribe የምትለውን የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ቤተሰቦች ደግሞ like፣ share በማድረግ ተባበሩኝ። Comment በመጻፍ የምትጽፉልኝ፣ የምትከታተሉኝ፣ like share የምታደርጉኝ ደግሞ አመሰግናለሁ። ጀዛኩሙላ ኸይረን እያልኩኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። ትሁት ክፍል 20 በዛሬው ምን ይዘውልን መጡ የሚለውን አብራችሁ ስትቆዩ ሁሉንም ትሰማላችሁ። እሺ፣ ቲናና አባባ እንግዲህ ተያይዘው ወጥተዋል። የት ነው የወጡት ካላችሁ ደግሞ እንግዲህ ያው ትሁት ለምን አባባን እንዲህ ስታሰቃየው እንደኖረች ሁላችንም እናውቃለን። ያው ቤቱን በራሷ ስም ለማድረግ ለመውረስ ነውና፣ ስለዚህ ማንም በሌለበት እንግዲህ ልጁ በሌለበት፣ ካሌብ በሌለበት፣ field በሄደበት አባባን ይዛ ሄዳ ያው መርሳታቸውን በመጠቀም አባባን ይዛ ሄዳ ልታስፈርማቸው ትፈልጋለች። አባባም ደግሞ አስቀድመው ለትሁት እንዲህ ብላኛለች እና እምቢ ማለት ስለማልችል ለካሌብ እደውላለሁ ብለሽ አስፈራሪ ብለዋት ስለነበረ እንግዲህ ከቤት ስታጣቸው ሁለታቸውንም ቲናንም ትሁትን ቲናንም አባባንም ስታጣቸው ትሁት ዳኔን ከሳለው አግኝተዋለች። ትሁትስ ቲናስ አባባስ ስትለው እንግዲህ ዝም ብሎ በመደናገጥ እንግዲህ የሆነ የሆነ ነገር ሲዘባርቅ በቃ ልታስፈርመው ይዘው ሄደች ማለት ነው። አሁን ነው ለካሌብ ደውዬ የምናገረው ብላ እንግዲህ ቀጥታ ለመደወል ስልኳን እየነካካች እያለ ዳኔም በመደንገጥ እንግዲህ ለቲና ደውሎ አባባን ይዘሻቸው ተመለሺ፣ ቲና ትሁት ወደ ካሌብ እየደወለች ነው ሲላት እንግዲህ ዝም ብላ ሄደችና ከዛም በኋላ በቃ አባባ እንመለስ ወደ ቤት ትላቸዋለች። እንዲህ ምን ነው ልጄ ሲሏት በቃ በሌላ ቀን ይሆናል ዛሬ መመለስ አለብን ግዴታ ብላ እንግዲህ ተመልሰው ይመጡና በጣም ይናደዱና ሁለቱ ቲናና ዳኔ ማለት ነው። ይቺ ልጅ ምንም ልታሰራን አልቻለችም፣ እኔ እገላታለሁ ትላለች ቲና። ከዛም እንግዲህ ዳኔ ደግሞ እኔ እገላታለሁ የሚል አማርኛ አልፈልግም፣ ሌላ ነገር ከፈለግሽ እንሞክር ይላታል። እሺ ሀሳብ አምጣ ትለዋለች። እንግዲህ እሱም ደግሞ እንለምናት እናታላት በማለት ይጠሯታል። ትሁት ብለው ያው አባባን ይዛቸው ተመልሳለች ወደ ቤት። ከዛም ደግሞ ትሁት ነይ ይሏታል። ትሁትም እንግዲህ ትመጣለች። ከዛም በኋላ ከተመለሰች በኋላ ቁጭ በይ ይሏታል ዳኔና ቲና ማለት ነው። ትሁትም እንግዲህ እሺ ብላ ቁጭ በማለት ምን ሆናችሁ ነው ምን ፈለጋችሁ ስትላቸው እባክሽን የምትፈልጊውን ያህል ገንዘብ እንሰጥሻለን፣ አባባ ለእኛ ተይልን፣ ከስራችን አታደናቅፊን ይሏታል። እሷ ደግሞ እኔ ምንም ብታረጉኝ ዝም ብዬ አላያችሁም ትላችኋለች። ከዛም እንግዲህ እሺ እንደማትላቸው ስላወቁ በጣም ይናደዱና እገላታለሁ ትላለች አሁንም ቲና ተብዬዋ። ከዛም እሷም ክችኗ ገብታ እንግዲህ ስራዋን እየሰራች ነው። ቀስ ብሎ ይገባና ዳኒ ተብዬው አሁንም ሊለምናት ይሞክራል። ባክህ ውጣ ምናምን ብላ እንግዲህ ገፈታትራ ታስወጠዋለች። ወንድ ብያታለሁ። ያው በመጨረሻ የሆነ እንትን ቢሏትም ከዛም ደግሞ ካስወጣችሁ በኋላ በቃ የሆነ ነገር ማድረግ አለብን ይሉና ይመካከሩና እንግዲህ ያው ሌባ እንደሚያደርገው ያው የሆነ ነገር አሽትቶ ራስን አስቶ እቃ ምናምን እንደሚሰርቁት እንደነሱ እንግዲህ ቀስ ብለው kitchen ውስጥ ይገቡና እሷም ያው የስራ ሰው እንግዲህ ስራዋን እየሰራች እያለ ገብተው እንግዲህ ያን ነገር ያሸቷታል። ከዛም ራሷን ስታ ትወድቃለች። ራሷን ስታ ስትወድቅ ትሁት አንስተው ለሁለት ያው አግዘኝ አግዥኝ ይላታል። ወይም አንስቼ ለያዛት ሲላት ክብር አይገባትም እባክህ እየጎተትኩ ውሰዳት ትለዋለች። ያም ሆነ ይህ አንስተው ወስደው የሆነ class ዘግተውባት አፏን አፍነዋት እያሰቃዩት ከዛም ከስቃዩ ሳትወጣ አባባም እንግዲህ ስለጠፋችባቸው ስለጨነቃቸው የት ሄደች ትሁት ብለው ሲጠይቁ የትም ያው ጓደኞቹ ጋር እያወራች ነበር፣ ከእነሱ ጋር ሄዳ ነው የሚሆን ወይ ቻርጅ ዘግቶባት ነው የሚሆን ትላለች። እኔ ዛሬ አላየዋትም ስልኳም ዝግ ነው ሲሏት ቻርጅ ዘግቶ ነው የሚሆን እያለች እንግዲህ እያጃጃለቻቸው ከመሀል ልጃቸው ይደውላል። ከዛም ሰላም ከተባባሉ በኋላ ደህና ነህ አባባ ይለዋል። ደህና ነኝ ልጄ ይሉታል። እና እንዴት ነህ ስለ እሷም እያወሩ እንግዲህ ልጅ ምናምን ብሎ ስለ ልጅም ሲያነሳ ልጅህ ያንተ አይደለም አትጃጃልብኝ፣ እንደዚህ አይነት ወሬ ሁለተኛ እንዳታወራኝ ብለው አባባም ተቆጥተው ስልኩን ይዘጉታል። ያው ከካሌብ ጋር ሊያወሩት እንግዲህ ስለ ልጅም እንግዲህ ያንተ ልጅ አይደለም በማለት ነው ይህን ነገር ተቆጥተው እየዘጉት። ከዛም እነዚህ ሁለት አጭበርባሪዎች እንግዲህ እያወሩ ሳለውም ቁጭ ብለው እያወሩ ነበረ። እዛ ይቺ ልጅ የት ሄደች? እባካችሁ የት ነው የሄደችው? አይ ትመጣለች እያለች እንግዲህ እያጃጃለቻቸው በስከ መጨረሻ አባባ አይ እኔ እንኳ ትሁት ጠፍታ ልቤም አላረፈልኝ ፖሊስ ጣቢያ መሄድ አለብኝ ብለው እንግዲህ ፖሊስ ጣቢያ ለመሄድ ሲነሱ አይ አትሄዱም፣ እኛ ሁለታችን ሂደን እንናገራለን እንጠቁማለን ይሏቸዋል። ኧረ ተውት እኔ እሄዳለሁ ቢሉ እኔ ነኝ እኛን የምንሄድ ብለው እንግዲህ ሁለት አጭበርባሪዎች ያው ሄድን አሉና መንገድ ዳር ቆመው እንግዲህ ያው ስለሷ ሲያወሩ ቆዩ ማለት ነው። ያው እያወሩ እያሉ እንግዲህ እሱ ዳኒ ተብዬው እንፍታት ይላል። ቲና ደግሞ ከተፈታች ነገር ታበላሻለች ትላለች። እንደዛም እያሉ አይ በቃ እንፍታት ተባብለው እንግዲህ ወይም ደግሞ እናናዛት ብለው እንግዲህ ሲገቡ ከ class አለች። እናም ያው አፏን የለጎሟትን አንስተው ካልተናገርሽ ካልተነፈሽ እንለቅሻለን፣ እናገራለሁ ካልሽ ግን እዚሁ ነው ምደፋሽ፣ እንዲሁም ቤተሰቦችሽንም አውቃለሁ የት እንዳሉ እጨርሳቸዋለሁ አንድ ባንድ ስትላት ቲና አቅም ካለሽ ሂጂና ጨርሻቸው ብላ መልስ ትሰጣታለች። ከዛም ይች ማትረባ ብላ እንግዲህ መልሳ አፏን ታፍናታለች። እንደገና ደግሞ ትናንት እንዳሰቃያችሁኝ እኔም ጉዳችሁን ነው የማፈለው ትላለች። በቃ እቺ ምንም ቢሆን ምንም ከመናገር ወደ ኋላ አትልም ብለው አፏን አፍነዋት ዘግተዋት ይወጣሉ። አባባም እንግዲህ እንደዛው እንደተጨነቁ ናቸው። ቲና የሌለችበት ትሁት የሌለችበት ቤት ያስጠላል አይደል? አይበላም አይደል እያሉ እንግዲህ ምግብ ውጭ እናምጣለወት ቢሏቸው እንስራ ቢሏቸው እምቢ አልበላም ብለዋል። እሷ ጠፍታኔ አልበላም ብለው እንግዲህ እምቢ ብለዋል። በስከ መጨረሻ እንግዲህ ያ ዳኒ ተብዬው ያው ሌላ ፍቅረኛ እንዳለው እናውቃለን። በረንዳ ላይ ወጥቶ እንግዲህ ፍቅረኛው ጋር እያወራ መጀመሪያማ ያው አውርተው መጠው እንደዛ ብለው ከዛ አባባን ምን አሏችሁ ብለው አባባ ሲጠይቁ አባባ እኔ አልገባውም እሷ ናት የገባች ይላል ዳኔ። ቲና ተብዬ ደግሞ በቃ አባባ 24 ሰዓት ካልሞላ አትፈለግም ብለዋል ብለው እንግዲህ ይነግሯቸዋል። አባባ ሰዓት እኮ ነው የቀረው፣ በቃ እኔ እሄዳለሁ በኋላ እጠቁማለሁ ይላሉ። አረ እኛም አብረን እንሄዳለን እያሉ እንግዲህ በስከ መጨረሻ ይህ ዳኒ ተብዬው በለኮና ወጥቶ ያው እያወራ እያለ ስልክ እንግዲህ አባባም አጋጣሚ መጽሐፋቸውን ይዘው ጎብኘት ጎብኘት እያደረጉ ያለውን ሁሉ ያዳምጡታል። ያው ፍቅረኛ ስላለው ፍቅረኛው ጋር እያወራ ነበረ። ሌላ ፍቅረኛ አለው። ይቺ አይደለችም። ይቺን ለገንዘብ ነው የቀረባት። እሷ ይሄኛውን ለገንዘብ ስለቀረበችው ማለት ነው። ከዛም በኋላ አባባም እንግዲህ መጠው ወንድምሽ እያወራ ነው ሴት ጋ ብለዋታል መሰለኝ። እሱን ነገር part አላየ ነው። ከዛም እንዴ እኔ እኮ አላቅም ብላ እንግዲህ ይጋጫሉ። በጥፊ ትለዋለች ዳንኤል ማለት ነው። እሱ ደግሞ እዛ አዙሮ የመታችውን ጥፊ አዙሮ እሷ ላይ ያሳርፈዋል። ከዛም ተቆጥቶ ወጦ ሄደ። እሷም እዛው እያለቃቀሰች ቁጭ ብላ ባለችበት ያ ዳኒ ተብዬውን በውጭ ተቆጥቶ ፉን ፉን እያለ በሄደበት አባባንም መንገድ ላይ ያገኛቸዋል። ከዛም እንግዲህ አባባም ይዘውት ይመለሳሉ። ቡናን ጠጣና በቃ አስታርቃለሁ ምናምን ብለው ይዘውት ይመጣሉ። ከዛም ይቺው ቲና ተብዬ ያው አሁንም ሀሳቧን አልቀየረችም። የማስፈረሙን ነገር አባባ በቃ እንሂድና ይፈርሙልኝ ስትላቸው አይ ከስራ ቦታ እኮ እንደዚህ እንዳትወጣ እንዲህ እንዳታረግ ተብያለሁ ብለው እንግዲህ ክስ የሚያደርጓታል። ከዛ ተናዳ እንግዲህ ጭሳለች። እዛ ይሄኛውም እንግዲህ ዳኒ ተብዬውም እባክሽ እየተጫወቱብን ነው እያለ እንግዲህ እየተጠራጠረ ይገኛል። በስከ መጨረሻም እንግዲህ እንደዛ እንትን ብለው ባክና እስኪ ቲና ትሁትን እንያት ብለው እንግዲህ ፖሊስ ይመጣብናል ብለው ስለፈሩ ሊያዩት ወደ class ሲገቡ እንግዲህ ትሁት የለችም። ትሁት ማን ፈታት? አባባ ያለችበትን አውቀው ፈቷት ወይስ ራሷ ፈታ አመለጠች? እንግዲህ በክፍል 21 ይዘውልን ይቀርባሉ። አጓጊና ደስ የሚል ተከታታይ ድራማ ነው። እኔም በሚቀጥለው ክፍል እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ምሽት። ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ። Bye bye፣ goodbye።